በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ግዝረት በሰላም አደረሳችሁ። ዛሬ እንግዲህ ልደትን ተከትሎ ስምንተኛ ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወርሃ ታኅሳስ ተወለደ ብለን ባከበርንበት ቀን ከታኅሳስ 29 አንስተን ስንቆጥር በወርሃ ጥር ቀን 6 ላይ ስምንተኛው ቀን ይሆናል ማለት ነው። እና በኦሪት በተሰራው ስርዓት እና ሕግ መሰረት ማለት ነው፣ ወንድ ልጅ በተወለደ በስምንተኛው ቀን ግዝረት ይፈጸማል። እና አምላካችን ኢየሱስ ክርስቶስ በሕግ መጽሐፋዊ በመጽሐፍ በተጻፈው ሕግ መሰረት ስለሄደ ስለኖረ በዓለ ግዝረቱን በጥር 6 ቀን እናስባለን እናከብራለንና የጌታችን በዓል ነው። ከንዑሳት በዓላት መካከል 9 አበይት እና 9 ንዑሳት አሉ እና ይህ የጌታችን በዓለ ግዝረቱ ከንዑሳት በዓል ይቆጠራል። ምንም እንኳ አንዱም በአንዱ በምስጢርም በታሪክም ያነጻጸርን አብይ እና ንዑስ ብንልም ሁሉም የጌታችን በዓላት ናቸው። የጌታችን የኢየሱስ ክርስቶስ ደግሞ ንዑሱም ከሌሎች አበይት በዓላት የበለጠ ነው። የእሱም አምላክ ነውና ማንኛውም ነገር ከሌላ ፍጥረት ምን የሆነ ነው? የከበረ ነው። እሱን የወለደች እናቱ ከፍጥረት ሁሉ በላይ ናት። እሱ የተሰቀለበት መስቀል ምንድን ነው? መልዕልተ ኩሉ መስቀል መልዕልተ ኩሉ ነገር ይላል። ከማናቸውም ነገር በላይ ነው መስቀል ማለት ነው ክብሩ። እና እሱ የተጫማው ጫማ የለበሰው ልብስ ክብሩ እንደዚያ ነው። ቅዱስ ዮሐንስ መጥምቅ ደግሞ ስለ ተጫማው ጫማ ሁሉ ይናገራል። እናንተ ማታውቁት በመካከላችሁ ቆመዋል እና እርሱ ሊልቅ እኔ ላንስ ይገባኛል። እኔና እሱ አንነጻጸርም፣ አንወዳደርም። እንኳን ከእሱ ጋር ከተጫማው ከተረገጠው ጫማ እንኳ ጋር አልወዳደርም። እኔ የእግሩን ጫማ ዝቅ ብዬ መፍታት የማልችል፣ ቢፈታ ላስር የማልችል፣ ቢያወልቀው መሸከም የማልችል ነኝ ብሎ ነው ራሱን የገለጸው ዮሐንስ መጥምቅ። ስለዚህ አምላካችን የተረገጠው አፈር፣ የተጫማው ጫማ፣ የለበሰው ልብስ ሁሉ በእውነቱ ብርቅ ነው። ታላቅ ክብር የሚገባው ነው። የተቀበረበት መቃብር፣ የተሰቀለበት መስቀል ልዩ ክብር ያለው ነው እና ስለዚህ ምንም ንዑስ ቢባል በዓሉ ታላቅ በዓል ነው የሚለውን ለመግለጽ ነው። ከዚህ ቀደምም ስለ ግዝረት የተወሰኑ ነጥቦችን አንስተን ተምረናል። ዛሬም ቢሆን ለእኛም የሚያስተላልፍልን መልእክት ስላለ ትምህርቱን መልሰን እናነሳዋለን። የቀረውን ደግሞ አንድ ዓመት ወደ ኋላ ብንመለስ እናገኘዋለን። እንዲሁ ቀን ሲገጥምልን ስለ ግዝረት በየጊዜው ትምህርት እየወሰድን ነው። ዛሬ የቅዱስ ኤልያስ ነቢዩ ኤልያስ ዕርገቱንም የምንዘከርበት ቀን ነው። ሌሎችም እንዲሁ ቅዱሳን የሚታሰቡበት ዕለት ነው። እኛ የጎላውን የአምላካችንን ይዘን ለትምህርታችን ሁሉን በአንድ ቀን መፈጸም የማይቻል ስለሆነ ለዛሬ እንመለከታለን። የሉቃስ ወንጌል ምዕራፍ 2 ላይ እንዲህ የሚል ቃል እናገኛለን። ቁጥር 21 ላይ ሊገዝሩት ይላል። ሊገዝሩት 8 ቀን በሞላ ጊዜ። ግዝረት የሚፈጸመው በስንተኛ ቀን ነው ብያችኋለሁ? በስምንተኛው ቀን። ይሄ ሙሴ ሕግ ካወጣ በኋላ የሆነ ነው። ከሙሴ በፊትም ደግሞ ግዝረት ነበረ። ምክንያቱም ግዝረት ቃል ኪዳን ተደርጎ የተሰጠው ለአብርሃም ነው። የአብርሃም ወገኖች ናቸው ግዝረት የፈጸሙት። እግዚአብሔር አብርሃምን ሲያዘው በሕግ ደረጃ አይደለም፣ አብርሃምን ጠራው። በእኔና በአንተ መካከል ቃል ኪዳን ያስፈልጋል። ስለዚህ በእኔ የምታምን እኔን የምትከተል መሆን ተለይቶ የሚታወቅበት ግዝረት ትፈጽማለህ አለው ማለት ነው። አብርሃም ትልቅ ሰው ሆኖ ስለሆነ አምላካችንን የተከተለው አብርሃም ግዝረት የፈጸመው በ99 ዓመቱ ነው። ተመልከቱ ምን ያህል ትልቅ ሰው ሆኖ። ግዝረት የስጋን ሸለፈት የወንድ ልጅን ቆዳ ገፎ መጣል ማለት ነው፣ ሌላ አይደል። አንዳንድ ጊዜ ቃሉም ላልሰሙት ላለመዱት ሰዎች፣ ታሪኩን ለማያውቁ ሰዎች ግር ሊላቸው ይችላል። በክርስቲያኖች ዘንድ እና ደግሞ በእኛ በኢትዮጵያውያን ዘንድ ግን የታወቀ የተገለጠ ነው። እና ታዲያ አብርሃምን በ99 ዓመቱ ግዝረት እንዲፈጽም አዘዘው። አብርሃም በ99 ዓመቱ ግዝረት ፈጸመ። ወንድ ልጁን ደግሞ ቀድሞ የወለደውን ከአጋር እስማኤልን በ13 ዓመቱ ገዘረው። በ13 ዓመቱ ግዝረት ፈጸመ። ከዚያ ቀጥሎ ደግሞ ከሳራ የወለደውን ይስሐቅን ደግሞ በስምንተኛ ቀን ገዘረው። የስምንተኛ ቀን ስርዓት ምልክቷ የዛኔም ታየች ማለት ነው። ቀድሞ የመጣውን እንደመጣ እንዳመጣጡ እንደ ዘመኑ ለአብርሃም በ99 ዓመቱ። ምክንያቱም ትልቅ ሰው ሆኖ ከመጣ በኋላ እንደገና የ8 ቀን ልጅ አያደርገውም አብርሃምን። በመጣበት ግዝረት ተፈጸመለት። ከዚያ በኋላ ግን ለወንዶች ልጆች በስምንተኛው ቀን ግዝረት እንዲፈጸም እግዚአብሔር ለሙሴ ነው ሕግ የሰጠው። አሁን ሕግ የሆነው ቀድሞ አፈጻጸሙ ቀኑ አልተወሰነም ነበር ማለት ነው። እና ግን ትውፊቱ ታየ፣ ከአብርሃም በኋላ በይስሐቅ ታየ ማለት ነው። አሁን ሌሎች ልጆች ሲወለዱ ሕጉ ታውቋል፣ ስርዓቱ ታውቋል፣ ቃል ኪዳኑ ታውቋል። ይደጉ አይባልም፣ ወዲያው ይፈጸምላቸዋል በስምንተኛው ቀን ማለት ነው። እና ለሙሴ ግን ወንድ ልጅ በሚወለድበት ጊዜ በስምንተኛው ቀን ግዝረት ይፈጸም ብሎ እግዚአብሔር አዘዘው። እና ይሄ በኦሪት ዘሌዋውያን ተጽፏል። ደግሞ በአዲስ ኪዳን እንዲሁ ብዙ ቦታ ተጠቅሷል። በዮሐንስ ወንጌል ምዕራፍ 7 ላይ አምላካችን ኢየሱስ ክርስቶስ ሰንበት ትሽራለህ ሲሉት ሰንበትማ አልሽርም አልሻርኩምም በማለት ምን አስረድቷል? እናንተ እንደው ሰንበትን በማይገባ እያያችሁ ምስጢሩን ትርጉሙን እያጣመማችሁ ትሟገቱበታላችሁ እንጂ ብትመረምሩት የኔ ስራ በመጻሕፍታችሁ አለ ይልና ምን ያሳያል? ሙሴ ወንድ ልጅ የተወለደ እንደሆነ በስምንተኛ ቀን ግዝረት እንዲፈጽም ታዟል። ቅዳሜ የተወለደ ልጅ ስምንተኛ ቀኑ መቼ ይሆናል? ቅዳሜ ነው የሚሆነው አይደለም? ቀኑ እንዳያልፍ ተብሎ በሰንበት ምን ይሆናል ማለት ነው? ግዝረት ይፈጽማል። ግዝረት ሲፈጽም ምን አይባልም? ሰንበት ተሻረ አይባልም። ታዲያ ያንን ሰንበት መሻር አትሉትም። እኔ ግን ስራ ስሰራ፣ ስፈውስ፣ ሳድን ግን ታምራት ሳደርግ ግን ሰንበት ሻረ ትሉኛላችሁ እና ትክክል አይደለም አቀራረባችሁ ብሎ ወቅሷቸዋል። እና በስምንተኛው ቀን ግዝረት ይፈጸማል። ቃል ኪዳን ነው ለሙሴ በሙሴ አማካኝነት ሕግ የሆነ በአብርሃም አማካኝነት ደግሞ በቃል ኪዳን የተሰጠ ነው። ይሄም በቅዱሳት መጻሕፍት በሌላም ስፍራ ሁሉ እናገኘዋለን። በሐዋርያት ሥራ ምዕራፍ 7 ላይ ሊቀ ዲያቆናት እስጢፋኖስ አይሁድን እየወቀሰ በሚያስተምርበት ጊዜ በስምንተኛው ቀን ግዝረት እንዲፈጸም ለአብርሃም ቃል ኪዳን ተደርጎ እንደተሰጠው ጠቅሶ አስረድቷቸዋል፣ አስተምሯቸዋል። እና ያ ቃል ኪዳን ነው። ይሁን እንጂ ግዝረትም ቢሆን በ8 ቀን እንዲፈጸም ከታዘዘው ወዲህ አንዳንድ ልዩ ምክንያቶች በቀኑ እንዳይፈጸም የሚያደርጉ ልዩ ምክንያቶች ግን ይኖራሉ። እነርሱ መረሳት የለባቸውም። ለምሳሌ እስራኤላውያን ከግብፅ ከባርነት ወጡ። ግዝረት ይፈጸማል በየ8 ቀን። እስራኤል ግን መንገደኞች ስለሆኑ ርስታቸውን ሳያገኙ አያርፉም። መንገድ ይቀጥላሉ የተነሱ በማናቸውም ቀን እንዲህ ያደርጉ ስለነበረ የተወለደ ልጅ በስምንተኛው ቀን ግዝረት ይፈጽም ከተባለ ሊጓተቱ ነው ማለት ነው። ሊጓተቱ ነው። ተመልከቱ። ስለዚህ በስምንተኛ ቀን ቁስሉ እስኪድን እየተባለ መንገዱ ሊታጎል ነውና ምንም አይነት ጉዞ እንዳይታጎልባቸው ግዝረቱን በተባለው ቀን ሳይፈጽሙ ቆዩ። መጨረሻ ምን የሆነ ይመስላችኋል? መጽሐፈ ኢያሱን አንብቡት። በመጽሐፈ ኢያሱ ላይ እስራኤላውያን ወደ ርስታቸው ከመግባታቸው በፊት በኢያሪኮ ማለት ነው ጠጋ ብለው የሚወርሷትን አገር እያዩ ከበው ተቀምጠው መጀመሪያ ከነነውራችሁ ሸለፈታችሁን ሳታስወግዱ ግዝረት ሳትፈጽሙ ወደ ምድረ ርስት መግባት አትችሉም። ስለዚህ ምን መሆን አለበት? ግዝረት ያልፈጸመ ወንድ ልጅ ሁሉ ግዝረት መፈጸም አለበት ተብሎ በባልጩት ድንጋይ በስለታም ድንጋይ ሁሉም ወደ ምድረ ርስት ከመግባታቸው በፊት በየተራ በተወለዱበት ጊዜ ስምንተኛ ቀን እየተጠበቀ ቢደረግ በጣም ብዙ ጊዜ ይባክናል። አሁን ግን ሁሉም ተሰብስበው አንድ ጊዜ ግዝረት ፈጽመው የእስራኤልን ነውር አንከባለልኩ አለ እግዚአብሔር። ግዝረት ፈጽመው ሁሉም ከዚያ በኋላ ነው ተነስተው ደግሞ ወደ ርስታቸው ለመግባት የበቁት። ስለዚህ ያንን ለመፈጸም የማያስችል ሁኔታ ከአቅም በላይ የሆነ ማለት ነው ያጋጠመ እንደሆነ ምን ይሆናል ማለት ነው? ቀኑ ሊዛባ ሊዛነፍ ይችላል ነው። ይህን እንድናሰምርበት ነው። በብሉዩም እንደዚያ ነበረ። ይሁን እንጂ ግን ቀኑን ማክበር እና ተጠንቅቆ ጠብቆ ማከናወን ግን ይገባል። ከአቅም በላይ የሆነ ምክንያት ግን እግዚአብሔር የሚያውቀው ይሆናል ማለት ነው። እና ታዲያ በስምንተኛው ቀን ግዝረት ይፈጸም ስለነበር ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደ በስምንተኛው ቀን ወደ ቤተ ግዝረት፣ ግዝረት ወደሚፈጸምበት ባለሙያ ወዳለበት ማለት ነው ሰው ይሄዳል፣ ወይም ደግሞ ባለሙያው ተጠርቶ ከቤት ይመጣል ማለት ነው። እና ገዛሪ ሁነኛ ልምድ ያለው ሰው ተብሎ ግዝረት የሚፈጽም ሰው ተጠርቶ መጣ። እና ይህን በስንክሳር ተጽፏል፣ በተአምረ ኢየሱስ ተጽፏል፣ በትርጓሜያችን በልዩ ልዩ ድርሳናትና መጽሐፍት ሰፍሮ ያለ ነው የምነግራችሁ። ስለዚህ በተቀጠረው ቀን ግዝረት የሚፈጽመው ሰው መጣ። በአጭሩ የጌታችን ግዝረት ታሪኩ ምን እንደሚመስል ለማሳየት ነው። ከዚያ ገዛሪው ሲመጣ ጌታችን የስንት ቀን ልጅ ነው? የ8 ቀን ልጅ። ተመልከቱ፣ ሕፃን ነው። እና ይሁን እንጂ ደግሞ አምላክም ነውና ምን አለው? እንግዲያውስ ደሜን ጠብ ሳታደርግ ደሜ ሳይፈስ ግዝረት መፈጸም የምትችል ከሆነ ሞክር አለው። ምክንያቱም የቤዛነት ደም ስለሆነ ከዕለተ ዓርብ በፊት መፍሰስ የለበትም። እና ስለዚህ መቼም ግዝረት ያለ ደም ይሆናል አይሆንም። ይሄን አድርግ አለው፣ ፈጽም አለው። ይሄማ እንዴት ይሆናል? ተመልከቱ። እና ግዝረት ደም ሳይፈስ የሚሆን አይደለም እና በአምላካዊ ጥበብ ግን ይሆናል አይደለም፣ ይቻላል። ያን ለማሳየት አንደኛ በሕፃንነቱ ተናገረ። ሁለተኛ ደግሞ ለግዝረት ይዞ ያመጣውን ስለት እንደ ውሃ አፍሶ ጠግኖ ለአምላክ የሚሳነው እንደሌለ ግን አሳየው ማለት ነው። ተመልከቱ፣ ስለት ይዞ መጥቷል። ያንን እንደ ውሃ አፍሶ ለእግዚአብሔር የሚሳነው ነገር እንደሌለ አስረድቷል፣ አሳይቷል። ግዝረትን በተግባር ሳይፈጽም በዚያች ቀን ደሙ ሳትፈስ ነገር ግን በግብረ መንፈስ ቅዱስ በአምላካዊ ኃይል ማለት ነው ግዙር ሁኖ ደግሞ ተገኝቷል ማለት ነው። ተመልከቱ፣ በስለትና በሰው እጅ አልተፈጸመም፣ ደም አልፈሰሰም። ግን በተፈጥሮ ግዙር እንደሆነ ሁሉ ማለት ነው ግዙር ሆኖ ተገኝቷል። ስለዚህ አሁን መጽሐፍት ላይ የምታገኙት ሁለት ሐሳብ ነው። በስምንተኛው ቀን ተገዘረ ቢባል ግዙር ሆኖ የተገኘው በዚያው በስምንተኛው ቀን ስለሆነ ማለት ነው። ምንም ያጣላው ነገር የለም። ግዝረት አልፈጸመም ቢባል ደግሞ በስለት ስላልተነካ ፍጡርም ግዝረት ስላልፈጸመለት ግዝረት አልተፈጸመለትም ይባላል። ሁለቱም ቢሆን የሚታረቀው በዚህ ነው። ተመልከቱና በስምንተኛው ቀን ለጌታችን እንዲህ ሁኗል፣ አምላክ ነውና እሱ በወደደ በፈቀደ ያንን አደረገ፣ አምላክነቱን አሳየ፣ አመላከተ። አሁን እኛ ግን መውሰድ ያለብን ነገር ይሄ አምላካዊ ስራ ነው። ግዝረት ታዟልና አረጋዊ ዮሴፍ ገዛሪ ፈልጎ ቀን ቆጥሮ ስምንተኛውን ቀን ተጠንቅቆ ማምጣቱ፣ በ40 ቀን ወደ ቤተ መቅደስ መሄድ ስለነበረበት እመቤታችን ቅድስት ድንግል ማርያም ከአረጋዊ ከዮሴፍ ጋር ደግሞ እንደገና በ40 ቀን እጉለ ርግብና ዘውገ ማዕነቅ ይዛ፣ የርግብ ጫጩት ማለት ነው እና ድሆች የሚያቀርቡት መስዋዕት ነው። ያንን ይዛ እመቤታችን በ40 ቀን ወደ ቤተ መቅደስ ሄዳለች። ምንድን ነው የሚያሳየው? ቀን እየተቆጠረ እንደገና ደግሞ በዓመት 3 ጊዜ ወንድ ልጅ ወደ ቤተ መቅደስ መሄድና መታየት ስለነበረበት እመቤታችን ልጇን ይዛ ወደ ቤተ መቅደስ ትወስደው ነበር በየዓመቱ። ተመልከቱ። በ12ኛ ዓመቱ በሄደ ጊዜ እንደውም ጠፍቶ ከነሱ ተሰውሮ ወደኋላ ቀርቶባቸው እንደነበር፣ ሲፈልጉት እንደነበረ በወንጌል ተጽፏል። ያ እኮ ወደኋላ የቀረበትን ታሪክና ምስጢር ለማሳየት ታሪኩ ስለተጻፈ ነው እንጂ ጌታችን በዓመት በዓመት ቤተ መቅደስ መሄድን እኮ አላስታጎልም። ልብ በሉ። አሁን ከነዚህ ታሪኮች ውስጥ አምላካችን ፍጹም ሰው ፍጹም አምላክ ነው። ሰው ሆኗልና የሰው ስርዓትን ሁሉ ከኃጢአት በቀር እየፈጸመ አድጓልና ሕግ መጽሐፋዊንም ጠብቆ አከናውኗልና እመቤታችን ለልጇ አረጋዊ ዮሴፍ እንዲሁ ለሚያሳድገው ልጅ፣ ለሚንከባከበው፣ ለሚያገለግለው ለዚያ ሕፃን ከታዘዘው አንድም እንዳይጎድልበት በስምንተኛው ቀን ግዝረት፣ በ40 ቀን ደግሞ ወደ ቤተ መቅደስ መሄድ፣ በየዓመቱ ወደ ቤተ መቅደስ ይህንን ተከታትለው ማድረጋቸው ትምህርት አድርገን ስንወስደው ለእኛ ምንድን ነው የሚሰጠን? እሱ ራሱ ቤተ መቅደስ ሆኖ ሳለ አምላካችን አይደለም መቅደሳችን ሆኖ ሳለ የሕግ ባለቤት ሆኖ ሳለ እና እመቤታችን መቅደስ ሆና ሳለ ወደ ቤተ መቅደስ ቀን ጠብቆ ጊዜ አይቶ መሄድ እና ደግሞ የተጻፈውን ቀኖናውን ስርዓቱን ጠብቆ ማስፈጸም ለእኛ በዚህ ዘመን ላለን ሰዎች ለስርዓተ ቤተ ክርስቲያን እንዴት መጠንቀቅ እንዳለብን ያሳያል አያሳይም? ግዝረት ምንድን ነው ምልክትነቱ፣ ምስጢርነቱ? ቃል ኪዳን ነው ብለናል። እኛ ደግሞ ከእግዚአብሔር ጋር እንደ ክርስቲያን ቃል ኪዳን አለን። ቃል ኪዳናችን ጥምቀት ነው። ያመነ የተጠመቀ ይድናል። ቃል ኪዳን ነው አይደለም? ይድናል። ቃል ኪዳን በማርቆስ ወንጌል ምዕራፍ 16 ላይ ተጽፏል። ግዝረትም ራሱ በቃል ኪዳንነት ለእስራኤል ዘስጋ ሲሰጥ ለክርስቲያኖች ጥምቀት ምሳሌና ጥላ እንዲሆን ተደርጎ ነው የተሰጠው ራሱ። ይህን ቅዱስ ጳውሎስ ገልጾታል። ተመልከቱ። በቆላስይስ ምዕራፍ 2 ቁጥር 11 ላይ ግዝረት ለጥምቀት በመንፈስ ለሚሆን መገዘር ምሳሌና ምልክት እንደነበረ ቅዱስ ጳውሎስ ገልጾታል ማለት ነው። ይሄ ከሆነ አሁን እኛ ትምህርት የምንወስደው ከግዝረት አንጻር አይደለም ማለት ነው። ከምን አንጻር ነው? ከጥምቀት አንጻር። ስለዚህ የእናት የአባት የወላጅ የአሳዳጊ ለሕፃናት ልጆች የመጀመሪያ ግዴታ በመንፈሳዊ ሕይወታቸው ምን ማድረግ ነው? የመጀመሪያ ስራ ምን መሆን አለበት? ማስጠመቅ፣ ክርስትና ማስነሳት። ለዚህ የሚዘናጉ እኮ ሰዎች አሉ። ራሳቸው እኮ አጥብቀው ክርስትናውን ካልያዙት ለሕፃናት ለልጆቻቸው መደረግ ያለበትን ነገር ጎረቤት የሚያሳስባቸው የሉ። ኧረ ይሄ ልጅ ክርስትና መቼ ነው እያለ ማለት ነው የሚነሳው እያለ እኮ ጎረቤት የሚነግራቸው ወላጆች እኮ አሉ። የት ነው የሚሄደው? መቼ ነው ማስጠምቀው? ምንም መረጃ የለኝም የሚሉ ማለት ነው። ከየት ያመጡታል? ራሳቸው ቤተክርስቲያን ካልሄዱ። ተመልከቱ፣ ክርስትና ተነስቶ እንዳልተነሳ ክርስቲያን ነኝ እያሉ የክርስቲያን ሕይወት ኑሮ የማይኖሩ እኮ አሉ። አንዳንዶቹ ደግሞ እናቶች አባቶች ጠበቅ ስለሚሉ የቆየውን ስለያዙት ለልጆቻቸው ተቆጣጥረው፣ እናት እኮ ይሄን ኃላፊነት መወጣት እንዳለባት ማታስብ፣ አባትም እንደዚሁ። ግን ቤተሰብ የሆነ ወንድምህ፣ ታላላቆች፣ እናትና አባት ተጠንቅቀው ደግሞ ልጆች ክርስትና መነሳት እንዳለባቸው ይህን ይናገራሉ።
ለምንድን ነው? ለማሳፈር ነው ይሄን ያመጣ ነው፣ ያለ ምክንያት አይደለም። እንዴት ክርስቲያን ሆኖ አንድ ሰው ትልቁን ጉዳይ ሕፃናት የእግዚአብሔር ልጅነት የሚያገኙበትን በክርስትና ሕይወት መንግስተ ሰማይ ከመግባት የሚያግደውን ካልፈጸሙት ማለት ነው። ከፈጸሙት ወደ መንግስተ እግዚአብሔር ለመግባት እድል የሚሰጠውን ሰው ከውሃ ከመንፈስ ካልተወለደ ወደ እግዚአብሔር መንግስት አይገባም ተብሎ ተጽፏል። ይሄንን ትልቅ ጉዳይ ለልጆች ሳይፈጽሙ ሳያስፈጽሙ መቅረት፣ ችላ ማለት፣ ዛሬ ነገ ማለት፣ ትኩረት አለመስጠት የእኛን የክርስትና በእውነት አያያዛችን ምን ያህል ልል እንደሆነ ያሳያል አያሳይም? ያሳያል። ስለዚህ ልጆችን በመንፈሳዊ ሕይወት ስለማሳደግ ያልተወለደ እኮ አያድግም። ያልተወለደ ልጅ ልጅ ነው። ያልተወለደ ከየት ይመጣል? መጀመሪያ ልጅ ተወልዶ አይደል ማሳደግ የሚመጣው? ለክርስትናቸው ያላሰብንላቸው ለመንፈሳዊ አስተዳደጋቸው እናስብላቸዋለን ቢባል ውሸት ነው የሚሆነው ማለት ነው። ውሸት ነው። ስለዚህ በጣም ተጠንቅቆ ክርስትና ምን ማድረግ ያስፈልጋል? ማስነሳት ያስፈልጋል። እና ለልጆቻቸው ክርስትና ማስነሳትን የሃይማኖት ትምህርት ማስተማርን ችላ የሚሉ ወኢይበሉ ክርስቲያን ንሕነ ወንድህን፣ እኛ ክርስቲያኖች ነን እንድናለን አይበሉ። ልጆቻቸውን በሃይማኖት ኮትኩተው ማሳደጉ ሰዎች ራሳቸው እኔ ክርስቲያን ነኝ እድናለሁ ማለት የለባቸውም ይላል። ለልጆቻቸው ይሄን ማሰብ አለባቸው። ተመልከቱ፣ የመጀመሪያ ስራ ምንድን ነው ብለናል? ከክርስቲያን ማህበር ለመደመር ማስጠመቅ ነው ልጆችን የመጀመሪያ ስራ። እና አቅልሎ ማየት አይገባም። ቤተ ክርስቲያን ዛሬ ነገ እንዳንል፣ እንዳንዘናጋ፣ ሳናደርገው እንዳንቀር፣ ሞት መቼ እንደሚመጣ፣ ችግር፣ ስደት፣ መከራ መቼ እንደሚመጣ ስለማይታወቅ ቀን ሰርታ አስቀምጣልናለች ቤተክርስቲያን። ከኦሪት ዘሌዋውያን ምዕራፍ 12 ታሪክ በመነሳት ሴት ልጅ በወለደች፣ ተመልከቱ፣ በወንድ ልጅ በወለደች በ40 ቀን፣ ደግሞ ሴት ልጅ በወለደች በ80 ቀኗ ወደ ቤተ መቅደስ ይዘዋቸው ይምጡ ብሎ ሙሴን ስርዓት ስለሰራ መስዋዕት ያቅርቡላቸው ስላለ በዚያ አንጻር የወለደች እናት ወንድ ልጅ ከሆነ በ40 ቀን፣ ሴት ልጅ ከሆነ በ80 ቀን ወደ ቤተ መቅደስ ይዞ መምጣት እንደሚገባ እና ክርስትና ማስነሳት እንደሚገባ ስርዓት ተሰርቷል ማለት ነው። ከዚህ የተነሳ የአምላክ እናት እመቤታችን ለልጇ ተጠንቅቃ እንዳከናወነችው ማለት ነው። እኛም በተመሳሳይ ሁኔታ ለልጆቻችን ይህን ማድረግ ኃላፊነት መውሰድ ይጠበቅብናል። ሲሳነፉ ያየናቸው ደግሞ ክርስቲያን ቤተሰብም ወዳጅ ዘመድም ቢሆን ትክክል አይደለም። ያስፈርዳል፣ ይሄ ያስጠይቃል። ቀኖና አለው። ቢያዘገዩባቸው እንኳ ክርስቲያኖች ንስሐ ይገባበታል። ይህን ብዙዎች እንደው አንዳንዶቹ የልጆቻቸውን ክርስትና የሚያሳልፉት በብዙ ምክንያት ነው። ግን በረባ ባረባ በከንቱ ሁሉ ማለት ነው። እና ጾም ነው ጾሙ ይለፍ ብለን ነው ማለት ይቻላል። ቤተክርስቲያን በጾም ክርስትና አላነሳም ሳትል ክርስትና እያነሳች፣ ነገር ግን ደግሞ እኛ ደግሰን በክርስትናው ዘመዶቻችን ጓደኞቻችን እንጠራለን ብለን አስበን ጾሙ ይውጣ፣ ጾሙ ሳይወጣ አያድርገውና ልጅ አንድ ነገር ቢሆን ለማና ቤት ይባላል። ምን ዋስትና አለን? ምን ቃል ኪዳን አለን? ለሌላው ሕይወት አይደለም ለራሳችን ሕይወት ምን ዋስትና አለን? ቀኖና ቤተክርስቲያን እንደዚህ አይገፋም፣ አይቃለልም። በደንብ አክብሮ መፈጸም ያስፈልጋል። አንዳንዶቻችን ደግሞ ምሳሌውን የምናመጣው ገላጭ እንዲሆንልን ነው። የኛ ገጠመኝ ደግሞ ሌላ ሊሆን ይችላል። የሆነው ሆኖ ግን ተመልከቱ፣ በሕይወታችን የልጆችን ክርስትና በዘፈቀደ ማድረግ አይቻልም። ይደረስበታል የምንለው መሆን የለበትም ማለት ነው። ስርዓት ተሰርቷል። ወንድ ልጅ በተወለደ በ40 ቀኑ፣ ሴት በተወለደ በ80 ቀኗ ክርስትና ማስነሳት ያስፈልጋል። የነፍስ ጥያቄ ያለበት መንፈሳዊ ስራ ነው። ይህን ማወቅ ያስፈልጋል ለማለት ነው። ተመልከቱ። ስለዚህ እንዲህ አድርጎ ማስጠመቅና ለምሳሌ እኔ ልጅ እንደው እግዚአብሔር ይስጠኝ እንጂ ኢየሩሳሌም ሂጄ ነው የማስጠምቀው ብንል ማለት ነው። እንኳን ኢየሩሳሌም ዛሬ ሀገራችን ያለችበት ሁኔታ የታወቀ ነው። ከአንዱ አንዱ ክፍለ ሀገር እንኳን ዞር ብሎ የፈለግነው ቦታ አጥቢያና ገዳም ክርስትና ለማንሳት ጭንቅ እንዴት እንደሚሆን በየዘመኑ የሚከሰተው እናውቃለን። እና እኛ በማናዝበት በቅርብ በሌለ ነገር ብፅዓት ብንገባ ብንናገር ለድህነት አስፈላጊና ግዴታ የሆነው ስራ ላይ ተጨማሪ ቅድመ ሁኔታ ማስቀመጥ አንችልም ለማለት ነው። በፍጹም ብፅዓታችን በሌላ በምናውቀው በምንችለው ነገር መሆን አለበት። እና እንዲህ ያለ ብፅዓት የልጆችን ክርስትና እንዲጓተት እንዲታጎል ሊያደርግ ይችላል ማለት ነው። አንዳንድ ጊዜ ደግሞ ጋብቻው መቼም ወላጅ ካልተጠነቀቀ ጠንቁን አያውቀውም እና ጋብቻው ከመናፍቃን ጋራ፣ ከአላውያን ጋራ፣ ከማይሆኑ ሰዎች ጋራ ጋብቻ ይፈጸም። ከዛ በኋላ ያለው ጦርነት ማስነሳት አትችይም፣ አልፈቀድኩም ይላል። ወይም ልጆቼ ክርስትና እንዲነሱ አልፈልግም ትላለች። አያምኑበትማ። ደብቆ ሰርቆ ማስጠመቅ። እዚያ ደረጃ የሚኬድበት ምክንያት ምንድን ነው? መጀመሪያ ተጠንቅቆ ሰው ቤቱን ቢመሰርት ኑሮውን ቢያቀና ይህ ሁሉ ፈተና ይመጣል ወይ? እንደዚህ አፍንጫችን ስር ሰው ሲያገባ ባልና ሚስት አብረው እንደሚተኙ ያጡታል። ተመልከቱ። በሩካቤ በምንጣፍ አንድ ከሆኑ ልጅ እንደሚወልዱ ይረሱታል። ልጅ ከተወለደ ደግሞ የሚያስፈልገው ነገር የለም፣ ቤተክርስቲያን አይሄድም። ስም ለማውጣት እንኳን የማንስማማበት ሁኔታ እስኪፈጠር ድረስ እንዴት ነው በእንደዚህ ያለ ጥልቅ መንፈሳዊነት ልዩነት ባለበት ሁኔታ ወደ ኑሮ ወደ ጋብቻ የሚኬደው? ሕግ መከልከል አለመከልከሉ አንድ ነገር ሆኖ ለእኛ እንኳን ለኑሯችን በአስተሳሰብ በዝንባሌ ላንግባባ ብዙ ነገሮች ላይ ልንጋጭ እንችላለን። አያስኬድም የሚለውን መረዳት እንዴት ያቅታል? ስለዚህ ሰዎች እንደው አይተው አይናቸው ባረፈበት አይናቸው የሞላን ሰው ካገኙ ስለ ግብሩ፣ ጠባዩ፣ ስለ ሃይማኖቱ ምንም ግድ የሌላቸው አይነት ሰዎች አሉ። ግድ ያልሰጠነው የሃይማኖት ስርዓት በሕይወታችን ምኞቶቻችን ሁሉ ሊያዛባብን ይችላል። ጥንቃቄ ያስፈልጋል ማለት ነው። ስለዚህ ልጆችን ክርስትና የማስነሳት ኃላፊነት ግዴታ የማን ነው ለማለት ነው? የወላጆች። ወላጆች እድሜ ሰጥቶን ለዚህ ክብር ሲያበቃን ደግሞ ሌላ ፈተና እንዳይመጣብን መጠንቀቅ ያስፈልጋል። በደንብ ሊታሰብበት ይገባል ማለት ነው። ልጆችን ክርስትና ማስነሳት በመንፈስ ቅዱስ ጸጋ ማደግ አለባቸው። በዚያ ተኮትኩተው ተጠምቀው የቆረቡ ማደግ አለባቸው። ያ ጸጋ ከምን ፈተና እንደሚጠብቃቸው እኛ እናውቅ። ያንን ማድረግ መንፈሳዊ ኃላፊነት ግዴታ አለብን በእውነት። እና ለዚህ አንዳንዶች እንደው ልብስ አዝዤ ነበር አልደረሰልኝም ብሎ ክርስትና ልብ አድርጎ ስለ ግዝረት ስንጠቅስ ግዝረት ከአቅም በላይ በሆነ ምክንያት በዕለቱ በሰዓቱ ላይፈጸም ይችላል ብለን ገልጸናል አይደል? ለምን አብርሃም በ99 ዓመቱ አይደለም? ምክንያቱም ሲጠራ ትልቅ ሰው ሆኖ የተጠራ በመሆኑ፣ እስራኤል በ8 ቀን ሊፈጽሙ የሚቻላቸው ሆኖ ሳለ ነገር ግን ደግሞ መንገደኞች በሆኑ ወቅት ከግብፅ ወጥተው በጉዞ ላይ ሳሉ በሰዓቱ አልፈጸሙትም አለ። ይህ አሁን ከነሱ አቅም በላይ በሆነ ምክንያት ነው አይደለም እንዴ? ጥምቀትም ቢሆን በ40 በ80 ቀን ስርዓት ነው። ልክ እንደ አብርሃም ትልቅ ሰው ሆኖ ክርስትና ልነሳ ክርስቲያን መሆን እፈልጋለሁ ቢል አንድ ሰው፣ ክርስቲያን ያልነበረ ሰው አንተ እኮ እንደው 40 ቀን አልፏል ይባላል አይባልም። በመጣበት ዘመንና እድሜ ክርስትና አንስቶ የእግዚአብሔር ልጅ የሥላሴ ልጅ ማድረግ ይገባል አይደል? ቤተክርስቲያን በሯ ክፍት ነው ማለት ነው። አያችሁ፣ አሁን ይሄ ሰው ስርዓቱን ንቆ አይደለም፣ ክርስቲያንም አልነበረም፣ አያውቀውም። ተምሮ አምኖ ሲመጣ በመጣበት ዘመን ክርስትና ይነሳል። አብርሃም በ99 ዓመቱ ግዝረት እንደፈጸመ ለማለት። ይህም ብቻ አይደለም። አንዳንድ ጊዜ እንደው በጦር ቀጠና ውስጥ የሚወለዱ ሕፃናት ይኖራሉ አይደለም? በተወለዱ 40 ቀን ባልሞላ 80 ቀን ባልሞላ ጊዜ ውስጥ መቼም መከራ ቀን ቀጥሮ አይመጣም። ስደትም መከራም ጦርነትም ይሆን ቤተክርስቲያንም አገልግሎት ማትሰጥበት ዘመን ይመጣል። ተመልከቱ እና አብያተ ክርስቲያናት የሚዘጉበት የሚከፈቱበት ዘመን አለ። እንግዲህ ይሄ ወረርሽኝ ደዌ ስንት ነገር እንዳሳየን ምልክት ነው እኮ ተመልከቱ። ስለዚህ ከአቅም በላይ በሆኑ ምክንያቶች ሲሆን ጥረት አድርገን እንዲሁ ሳይሆን ማግኘት ያለብንን መረጃ አግኝተን አጠያይቀን አውቀን መሆን ያለበትን ነገር ማድረግ፣ ከአቅም በላይ በሆኑ ምክንያቶች ሲሆን ምክንያቱን እግዚአብሔር የሚያውቀው ይሆናል ማለት ነው እንጂ በተራ ምክንያት በራሳችን ፍላጎት በመሳሰለው በስንፍና በቸልታ ይህም በመሰለ ሁሉ ቀን ማዛባት ተገቢ አይደለም። በተቻለ መጠን በዕለቱ በቀኑ ክርስትና ማስነሳት ይገባል። ደግሞ እኛ ባለንበት ሀገር አብዛኛው ቅዳሴ የሚከናወነው በሁሉም ቦታ አይደለም። በእርግጥ ደግሞ በዕለተ ሰንበት ነው። ከዚያ የተነሳ ቀን እየዘለለ በዓላት የሚከበሩት በሰንበት ነው። ቀናቸውን እየዘለሉ ክርስትና ማንሳት ያለ በሰንበት ነው። እንዲህ ሊያጋጥም ይችላል። ይሄ የኛ የምዕመናኑ ጉድለት አይሆንም፣ አገልግሎቱ ማግኘት እስካልቻልን ጊዜ ድረስ ማለት ነው። እና ይህን ከግምት ውስጥ ማስገባት የሆነ ሆኖ ደግሞ በቀኑ ማድረግ የሚቻልባቸው አንዳንድ አጥቢያዎች ይኖራሉ። በዓል ጠብቀው የሚቀድሱ ከልጃችን የክርስትና ቀን ጋር የገጠመ እንደሆነ አይደለም፣ አይ ቅዳሴ ካለበት ሄጄ አጠያይቄ ደግሞ አደርገዋለሁ ማለት ይገባል። በእኛ ምክንያትና ቸልታና ስንፍና እንዳይጓደል ቀኑ ስርዓቱ እንዳይፋለስብን ጥንቃቄ ማድረግ። ይህ ሁሉ ሀተታ የትምህርቱ መልእክት ምንድን ነው? ለስርዓተ ቤተ ክርስቲያን ቸልታ አያስፈልግም። በስርዓተ ቤተ ክርስቲያን ላይ ደግሞ በእኛ በራሳችን ፈቃድና ስልጣን ማዘዝ የለብንም። ከኛ ውጭ በሆነ ምክንያት ሲሆን እግዚአብሔር ያውቀዋል። እኛ ግን ለስርዓቱ መፋለስ ምክንያት ሰበብ መሆን የለብንም። ያን ማድረግ አለብን። እንደው አንዳንድ ጥቃቅን ነገሮችን መቼም አስተውለን ማድረግ የሚኖርብን ግን ደግሞ ከስንፍናችን የተነሳ ያላየናቸው ማሳሰቢያ ሊሰጥባቸው የሚገቡ ነገሮች አሉ። በስምንተኛው ቀን ግዝረት ይፈጸማል ብለናል። በኦሪት ግዝረት በሚፈጸምበት ቀን ደግሞ ስም ይወጣል። ተመልከቱ፣ ስም ይወጣል በስምንተኛው ቀን ማለት እና ግዝረት የጥምቀት ምሳሌ ስለሆነ በ40ና በ80 ቀን ለወንድና ለሴት ክርስትና በሚነሱበት ጊዜ ስመ ክርስትና ይሰጣቸዋል፣ ይወጣላቸዋል ማለት ነው። አያችሁ ንጽጽሩን። ይሄ አንድ ነገር ነው። ያ የክርስትና ስማቸው የሚጠቀሙበት ዕለት ተዕለት ቢሆን ምንም አያስትም፣ አያምታታም፣ አያስቸግርም፣ አያደናግርም። ነገር ግን ብዙ ጊዜ በዓለሙ የምንጠራበት ስም ይኖረናል፣ ለክርስትና የክርስትና ስም ይኖረናል አይደለም? ሁለት ስም ሲኖረን አንደኛው ችላ የመባል የመረሳት እድል እያጋጠመው ብዙ ክርስቲያኖች የክርስትና ስማቸውን ሲጠየቁ የማያውቁ ተጨንቀው አምጠው አስበው አስልተው የሚናገሩ ሆነው ይታያሉ ማለት ነው። እና ረሳ ነው አናውቀውምም የሚሉ አሉ። ይሄንን በደንብ አድርጎ መቼም ሕፃን ልጅ በ40 በ80 ቀን ስምህን ያዝ አይባልም። ይህን አደራ መጠበቅ የማን ኃላፊነት ይመስለናል? የወላጆች ነው። በማስታወሻ እንደው እንደ ዛሬ እንኳን ዘመን ባልሰለጠነበት ጊዜ በጸሎት መጻሕፍቶቻቸው፣ በዳዊቶቻቸው፣ በመጽሐፍ ቅዱስ ላይ ወላጆቻችን እየመዘገቡ ይዘው እንደዛ መመዝገብ ሁኔታዎች ባላመቹበት ሲጸልዩ እያስታወሱ ራሳቸው እያሰቡ ስማችንን አቆይተውልናል ማለት ነው ወላጆቻችን። እና አዲሱ ትውልድ የበለጠ ማስታወሻ እድል እያለው ማለት ነው። እንዴት ነው ወላጆች የልጆቻቸውን ስም የሚያጠፉት? ቸልታ ከዚህ ይጀምራል። ስለዚህ ክርስቲያኖች መጸለይ አለብን፣ ለልጆቻችንም ጭምር መጸለይ አለብን። ትምህርቱን በመጽሐፍ ቅዱስ እናገኘዋለን። ጻድቁ ኢዮብ ልጆቹ ደግሰው እየበሉ እየተጫወቱ እሱ ተነጥሎ ስለ ልጆቹ በድለው ይሆን? ሰው ከበላ መቼም ከጠጣ ከጠገበ መቼም ፈጣሪውን ያሳዝን ይሆናል ብሎ መስዋዕት እየሰዋ ስለ ልጆቹ ይጸልይ ይማልድ ነበር ይላል መጽሐፍ ቅዱስ። ይሄ ወላጆች ሁሉ ለልጆቻቸው የመጸለይ፣ ለልጅ ያልተጸለየ ለማን ይጸለያል? እንደው ተመልከቱ። ይሄ ማለት እኮ ስርዓት ባለው ጸሎት ማለታችን ነው እንጂ እኮ ለልጅ መልካም መመኘት እንደው አደራህን አምላኬ ማለት በየምክንያቱ ወሬ ስናወራ ጸሎት ይህንን ጸሎት አድርገን እየወሰድነው ነው። የልጄን ነገር አደራ ማለት በስነ ስርዓት በጠዋት ጸሎታችን በማታ ጸሎታችን ተመልከቱ እና ላጭተው ላመነኮሱት፣ ቀብተው ላነገሱት፣ በሃይማኖት ለወለዱት፣ በስጋ ለወለዱት ሁሉ መጸለይ የሚገባ መሆኑም ስርዓት ተሰርቷል። ስለዚህ ወላጆች ለልጆቻቸው ክርስትና ማስነሳት አንድ ስራ ነው አይደለም? ሊጸልዩላቸው ይገባል። ሲጸልዩ ስማቸውን ያነሳሉ። ማን ብለው ያነሱታል? ካላወቁት እያነሱ ደግሞ በቀን በቀን የሚጸልዩላቸው ከሆነ የልጆቻቸው ስም ይጠፋቸዋል። አገልግሎት ላይ የዋለው ስማቸው ይጠፋቸዋል እንዴ? አይጠፋቸውም አይደል? የልጁን ስም የማያውቅ ወላጅ አለ? እንዴት ነው የሃይማኖት ስም የክርስትና ስም የልጆቻችን የሚጠፋን? ግልጽ ነው እኮ ምክንያቱ። አንጸልይላቸውም ስማቸውን እየጠራን ማለት እየዘረዘርን በእግዚአብሔር ፊት ተመልከቱ እና በየስማቸው ይጠራቸዋል የሚለውን ቃል እናስታውሳለን። እረኛ፣ እውነተኛ እረኛ በጎቹን ያውቃቸዋል፣ በጎቹም እረኛቸውን ያውቃሉ፣ ድምፁንም ይሰማሉ፣ እሱም ያውቃቸዋል። በየስማቸው ምን ያደርጋቸዋል? ማወቅ እኮ ከስም ነው የሚጀምረው። ከሰው ጋር ስንተዋወቅ መጀመሪያ በስም አይደል የምንተዋወቅ? መተዋወቅ ከስም ነው አይደል የሚጀምረው? ልጆቻችንን በሃይማኖት እናውቃቸዋለን፣ በመንፈስ እናውቃቸዋለን። ልጆቻችንን መልካቸው አይጠፋንም አይደለም? ለስጋቸው እንጨነቃለን። ምን ነው ልጄ ጠቆረ፣ ምን ነው ከሳ አንልም እንዴ? አዎ፣ ለስጋቸው እንጨነቃለን፣ ለነፍሳቸው ለመንፈሳቸው እንጨነቅ ከሆነ በሃይማኖት እናውቃቸዋለን ወይ? እንደው አያሳፍርም ይሄ የገዛ ልጅን ታውቀዋለህ ብሎ መጠየቅ? እና ይሄን ያህል ልጆቻችንን ወደ እግዚአብሔር የማምጣት ኃላፊነት፣ ሕፃናት ይመጡ ዘንድ አትከልክሏቸው የተባለ ሌላ አይደለም። ወደ እግዚአብሔር ማቅረብ ያስፈልጋል። በጸሎት ልጆቻችን ማሰብ ያስፈልጋል፣ ማስባረክ ያስፈልጋል። እና መደንገጥ አይደለም፣ መሸበር አይደለም፣ ዘመኑ ክፉ ነው ምን ይሆኑብኝ ይሆን አይደለም። ስራ ከሰራን ምንም አይሆኑብንም። ድንጋጤው የሚመጣው በእኛ ጉድለት ነው፣ ኃላፊነት ባለመወጣት ነው የሚመጣው። ስለዚህ ዓለምን የሚያሸንፍ እምነታችን ነው እንዳለ ሃይማኖት አለን። ዓለምን የሚያሸንፍ እምነት እነሱ ውስጥ መኖር አለበት። ይህን ማድረግ የምንችለው ስራ ሰርተን ነው። ስለዚህ የሚጀምረው በማስጠመቅ አይደለም። ከዛ እንግዲህ በእኛ አጥቢያ የወሰድነው እንደሆነ ክርስትና ሲነሳ ፎርም ይሰጣል አይደለም? እና ፎርሙ ጊዜያዊ ይሆናል። እንደዚያ ሞልታችሁ አምጡ። እናንተ በሞላችሁት መሰረት ደግሞ በደንብ ተደርጎ በሚገባ ተሰንዶ ሰርተፊኬት በማተም በፊርማ ሆኖ ትወስዳላችሁ ይባል እና ያን ፎርም ሞልቶ የሚመልስ ማን ነው? ሞልቶ አምጥቶ የተሰራውን ሰርተፊኬት ቀን ጠብቆ ክርስትና አንስቼ ነበረ፣ ሰርተፊኬት እፈልጋለሁ፣ ደርሶልኛል ወይ ብሎ ጠይቆ የሚወስድ ማን ነው? ቤተ ክርስቲያን ትመስክር ማለት ነው አይደል? ስንት ሰው የወሰደውን ይሄ document ነው። ፓስፖርት ዝም ብለን እንጥላለን፣ ID ዝም ብለን እንጥላለን። ተመልከቱ እና የምንሰጠውን ትኩረት ለማሳየት ነው። አሁን የተለየ ቁም ነገር ሆኖ አይደለም። ለምንድን ነው እንዲህ ልናቃልለው የቻልነው?
በስነ ስርዓት የሚያስፈልገን ነገር ነው ብሎ ያን መያዝ መከታተል ይገባ ነበር። ለሃይማኖትና ለሃይማኖት ስርዓት ቤተክርስቲያን ለምትሰጠው አገልግሎት ያለን ትኩረትና ክብር የሚታወቅ በዚህ ነው። አያችሁ? እና መከታተል፣ ጉዳዮቻችንን የመከታተል ኃላፊነት አለብን። ሕፃናቱ ራሳቸው የሚያደርጉት አይደለም። ይሄ ሕፃናቱን አንወቅስም። ወላጅ ነው ኃላፊነት ወስዶ ይህን የሚያደርገውና ወላጆች ይህን መከታተል ያስፈልጋል። እና ልጆቹንም ደግሞ በዓላውያን ስም እኮ የሚሰይም ሰው ንስሐ መግባት አለበት። በኑዛዜ በመጽሐፋችን ተጽፏል። ይሄ ልጁን በዓላዊ በጣዖት ስም ልጆችን መሰየም፣ በማይገባ ስም መሰየም፣ ተመልከቱ፣ በክህደትና በዓላዊ ስም መሰየም ተገቢ አይደለም ማለት ነው። ልጆቻችንን በስነ ስርዓት የሚገባ ስም ለልጆች መስጠት ያስፈልጋል ማለት ነው። እና ይህን መጽሐፍ ቅዱሳዊ ስም እየመረጣችሁ ስጡ ለማለት ብቻ አይደለም። እና ነገር ግን የሚገባ እንጂ የማይገባ ስም ለልጅ መስጠትና መሰየም ተገቢ አይደለም። ስም አብሮ የሚኖር ነገር ነው እና ይህን አውቆ ይህን ተረድቶ ልጆቹን ክርስትና ማስነሳት፣ ማስጠመቅ፣ እንደገና ደግሞ በአግባቡ ለመንፈሳዊ ሕይወታቸው ክትትል ማድረግ፣ ጸሎት ማድረስ፣ መስማት፣ ማየት፣ ማገናዘብ በሚችሉበት ዕድሜ ደግሞ የሚገባውን ትምህርት እንዲያገኙ ማድረግና አደራን ኃላፊነትን መወጣት። ልጆቻችን ወለድናቸው እንጂ አልፈጠርናቸውም እና የፈለግነውን ማድረግ አንችልም ማለት የምንጠየቅባቸው ናቸው ማለት ነው። በሌላ አነጋገር ይህን መገንዘብ ያስፈልጋል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በስምንተኛው ቀን ግዝረትን ምን አደረገ? ፈጸመ። ግዝረት ፈጸመ ሲባል ምን ማለት ነው ብለናል? የሉቃስ ወንጌል እንደሚነግረን ሊገዝሩት 8 ቀን በሞላ ጊዜ ይላል እንጂ እኮ ግዝረት ፈጸመ አይለንም። አያችሁ፣ ሊገዝሩት 8 ቀን በሞላ ጊዜ ብሎ የግዝረትን ነገር ይጠቅሳል፣ ቀኑንም ይጠቅሳል። ግን ደግሞ ግዝረት ፈጸመ አይልም። ለምንድን ነው? ቀደም ሲል እንዳብራራ ነው በስለትና በሰው እጅ ግዝረት ስላልተፈጸመለት ማለት ነው። ነገር ግን በአምላካዊ ጥበብ ግዙር ሁኖ በዕለቱ በስምንተኛው ቀን ተገኝቷል። ከዚያ የተነሳ በድርሳናቶቻችን ሁለቱንም መንገድ ያገናዘበ ጽሕፈት እናገኛለን። የጌታችን ስሙን አስቀድሞ መልአክ አውጥቶ ነግሯል። ተመልከቱ፣ ምን ይለናል መጽሐፍ? 8 ቀን በሞላ ጊዜ በማህፀን ሳይረገዝ ይላል። እመቤታችን ገና ሳትጸንሰው ማለት ነው። በማህፀን ሳይረገዝ በመልአኩ እንደተባለ ትጸንሻለሽ፣ ልጅ ትወልጃለሽ፣ ስሙን ማን ትይዋለሻል? ኢየሱስ ትይዋለሽ አላላትም? አያችሁ፣ ገና ሳይረገዝ በመልአኩ እንደተባለ መልአኩ አስቀድሞ እንደተናገረ ስሙ ኢየሱስ ተብሎ ተጠራ ይላል። አሁን በዓላትን ስንጠራ በአንድ ልደታ ናት፣ በሁለት ታዲዮስ፣ በሶስት ባታ እያለን እየቆጠርን እንሄዳለን። በስድስት ምን እንላለን? ከሌሎች ጻድቃን ቅዱሳን በዚህ ቀን በስድስት የሚታሰቡ አሉ። ከነሱ ባሻገር ከነሱ ከፍ ባለ ሁኔታ ይህንን ቀን ቀኑ ኢየሱስ ነው እንላለን አይደል? ለምን እንደሆነ አሁን ግልጽ ነው። ምክንያቱም በስድስት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት የገባበት ስለሆነ እና ስሙ የወጣለት በመልአኩ የወጣለት ስሙ የተሰየመበት ቀን የተጠራበት ኢየሱስ ትይዋለሽ ኢየሱስ ይባል ማለት አያችሁ የተባለ እና በዓሉ ኢየሱስ ይባል እና ይህንን እናገኛለን እንጂ ስሙ ኢየሱስ ብቻ አይደለም፣ የዓለም መድኃኒት ነው አይደለም። ኢየሱስ ማለት መድኃኒት ማለት ነው። መድኃኔ ዓለም የዓለም መድኃኒት እንላለን እና አማኑኤል ብላ ትጠራዋለች ብሎ ደግሞ ነቢዩ ኢሳይያስ እንዲሁ ተናግሯል ማለት ነው። አማኑኤል ብላ ትጠራዋለች ብሎ በትንቢተ ኢሳይያስ ምዕራፍ 7 ላይ። ስለዚህ በስምንተኛው ቀን ግዝረት የሚፈጸምበት ነው። ዛሬም ቢሆን እኛ ኢትዮጵያውያን የኦሪቱ ሕግ ስለነበረን፣ ስርዓቱ ስለነበረን፣ ያን ስንፈጽም ስለኖርን ምንም ክርስቲያኖች ብንሆንና በ40 በ80 ቀን ክርስትና የተነሳን ብንሆንም ትውፊትነቱ ባህልነቱ አልቀረም። በስምንተኛው ቀን ወንድ ልጅ በተወለደ ምን ይሆናል? ግዝረት ይፈጸምለታል እና ጥቅም አለው ከንጽህና አንጻር። የሃይማኖት ምስጢርነቱን ቢያበቃ ከንጽህና አንጻር እንደገና እስመ በተገዝሮ ይደክም ዋዕየ ፍትወት፣ ፍትወት ይቀንሳል ግዝረት ይላል እና ስለዚህ ጥቅም አለው ማለት ነው። ጥቅም አለ ከንጽህናም ማጠባበቅ ከፍትወትም መያዝ ራስን ከመግዛት አንጻር ጥቅም ያለው ስለሆነ ይህ ይከናወናል እና ይህን ከግምት ውስጥ እንድናስገባ ነው። ትልቁ መልእክት ወላጆች ለልጆቻቸው ኃላፊነትና ግዴታ አለባቸው፣ ስራ አለባቸው። እመቤታችን የአምላክ እናት ስትሆን ልጇ አምላክ ሲሆን ስምንተኛውን ቀን ጠብቆ ግዝረት፣ 40 ቀን ጠብቆ ቤተ መቅደስ እንሂድ እያሉ የኦሪቱን ስርዓት እንዲህ መጠበቅና መከታተል ምን ያሳያል? ለተሰራ ስርዓት ቸልታ የማያስፈልግ መሆኑን እንድንገነዘብ ያደርጋል ለማለት ነው። የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። በዓሉንም በዓለ ፍስሐ በዓለ ክብር ያርግልን። መርሃ ግብራችን ፈጽመናል። ለመዝጊያ ጸሎት ለጸሎት እንነሳ።